የንግድ ባንክ ግስጋሴ ተቀጨ። የግል ባንኮች በተቃራኒው መጨመራቸውን ቀጥለዋል። ዶላርንም ከ100 በላይ ከፍ አድርገውታል። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ሐምሌ 30 2016 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ ብቅ ብለናል። Subscribe ካላሉ subscribe በማድረግ የደወል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን በዛሬው ዕለት በሐምሌ 30 ካስተዋልናቸው ነገሮች መካከል የጥቁር ገበያ ከፍ ዝቅ ማለቱን አሁንም ቀጥሏል ማለት ነው። በተቃራኒው ደግሞ በንግድ ባንክ መካከልና በግል ባንኮች መካከል ልዩነቱ እየሰፋ መጥቷል። ንግድ ባንክ ቅዳሜ በነበረበት ዋጋ እስካሁን እየመነዘረ ይገኛል። በተቃራኒው የግል ባንኮች ግን ከዕለት ወደ ዕለት መጨመራቸውን ቀጥለዋል። ዋጋውንም ከፍ አድርገዋል። በዶላር ብቻም አላበቁም። ሌሎች የምንዛሬ ዋጋዎች እንደ ዱባይ ድርሃም፣ ሳውዲ ሪያልንም ጨምሮ ከፍተኛ ዋጋ አውጥተውላቸዋል። ከጥቁር ገበያ ጋርም በጣም ተቀራርበዋል። በቅርቡ መብለጣቸው አይቀርም እየተባለም ይገኛል። ወደ መረጃዎቹ ስናልፍ በዛሬው ዕለት በሐምሌ 30 በመጀመሪያ የንግድ ባንክ ዋጋን አሰምቻችሁ፣ ቀጣይ ደግሞ በዛሬው ዕለት በከፍተኛ ዋጋ እየመነዘረ የሚገኘውን የወጋገን ባንክን አሰማችኋለሁ። በስተመጨረሻም የጥቁር ገበያም ይሆናል። በዛሬው ዕለት በንግድ ባንክ አንድ የአሜሪካን ዶላር 95 ብር ከ69 ሳንቲም ተገዝቶ 101 ብር ከ43 ሳንቲም እየተሸጠ ነው። አንድ ፓውንድ 116 ብር ከ68 ሳንቲም ተገዝቶ 123 ብር ከ68 ሳንቲም እየተሸጠ ነው። 1 ዩሮ 104 ብር ከ41 ሳንቲም ተገዝቶ 110 ብር ከ67 ሳንቲም እየተሸጠ ነው። አንድ የስዊስ ፍራንክ 106 ብር ከ16 ሳንቲም ተገዝቶ 112 ብር ከ53 ሳንቲም እየተሸጠ ይገኛል። አንድ የስዊዲሽ ክሮን 7 ብር ከ81 ሳንቲም ተገዝቶ 8 ብር ከ28 ሳንቲም እየተሸጠ መሆኑን ሰምተናል። አንድ የዳኒሽ ክሮን 12 ብር ከ52 ሳንቲም ተገዝቶ 13 ብር ከ27 ሳንቲም እየተሸጠ ነው። አንድ የቻይኒዝ የን 0.58 ሳንቲም ተገዝቶ 0.61 ሳንቲም እየተሸጠ ነው። አንድ የካናዳ ዶላር 61 ብር ከ78 ሳንቲም ተገዝቶ 65 ብር ከ48 ሳንቲም እየተሸጠ ነው። አንድ የሳውዲ ሪያል 22 ብር ከ82 ሳንቲም ተገዝቶ 24 ብር ከ19 ሳንቲም እየተሸጠ ነው። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም 23 ብር ከ32 ሳንቲም ተገዝቶ 24 ብር ከ71 ሳንቲም እየተሸጠ ነው። አንድ የአውስትራሊያን ዶላር 55 ብር ከ80 ሳንቲም ተገዝቶ 59 ብር ከ15 ሳንቲም እየተሸጠ ነው። አንድ የቻይኒዝ ዩዋን 11 ብር ከ96 ሳንቲም ተገዝቶ 12 ብር ከ67 ሳንቲም እየተሸጠ ነው። አንድ የኩዌት ዲናር 298 ብር ከ84 ሳንቲም ተገዝቶ 316 ብር ከ77 ሳንቲም እየተሸጠ ይገኛል። ይህን ይመስላል የንግድ ባንክ የዋጋ ዝርዝር። ምንም የተለየ ጭማሪ አላሳየም ማለት ነው። የንብ ባንክ የዋጋ ዝርዝር እንመልከት። ንብ ባንክ በዛሬው ዕለት አንድ የአሜሪካን ዶላርን 100 ብር ከ69 ሳንቲም ገዝቶ 106 ብር ከ73 ሳንቲም እየተሸጠ ነው። አንድ ፓውንድን 128 ብር ከ83 ሳንቲም ገዝቶ 136 ብር ከ56 ሳንቲም እየሸጠ ይገኛል። አንድ ዩሮ 109 ብር ከ86 ሳንቲም እየገዛ 116 ብር ከ45 ሳንቲም እየሸጠ ይገኛል። አንድ የስዊስ ፍራንክን 117 ብር ከ23 ሳንቲም ገዝቶ 124 ብር ከ26 ሳንቲም እየሸጠ ነው። አንድ የካናዳ ዶላርን 72 ብር ከ63 ሳንቲም ገዝቶ በ76 ብር ከ99 ሳንቲም እየሸጠ ነው። ከሁሉም ከፍ ያለው ደግሞ የዱባይ ድርሃምና የሳውዲ ሪያል ነው። ግል ባንኮች ስንመለከት የዶላር ልዩነት ብዙም አይደለም። የ5 ብር፣ የ1 ብር፣ የ2 ብር ነው። ግን ንብ ባንክ በዛሬው ዕለት አንድ የዱባይ ድርሃምን 27 ብር ከ41 ሳንቲም ገዝቶ 29 ብር ከ06 ሳንቲም ይሸጣል። የሳውዲ ሪያልን በበኩሉ 26 ብር ከ83 ሳንቲም ገዝቶ 28 ብር ከ55 ሳንቲም እየሸጠ ይገኛል። ይህም ከጥቁር ገበያ ጋር የ3 ብር ከ3 ብር እስከ 5 ብር ልዩነት ብቻ ነው ያለው ማለት ነው። በቅርቡ ይበልጠዋል ወይስ እኩል ሆኖ ይቀጥላሉ የሚለው ነገር ተጠባቂ ሆኖ ይቆያል ማለት ነው። አሁን ወደ ጥቁር ገበያ መረጃዎች እናልፋለን። በዛሬው ዕለት ጥቁር ገበያ ቅናሽ ማሳየቱንም ተመልክተናል። በጥቁር ገበያ አንድ የአሜሪካ ዶላር 128 ብር ከ63 ሳንቲም ሲመነዘር 100 የአሜሪካን ዶላር 12866 ብር ተመንዝሯል። አንድ ዩሮ 141 ብር ከ08 ሳንቲም ሲመነዘር 100 ዩሮ ደግሞ 14108 ብር ነው። አንድ የስዊስ ፍራንክ 150 ብር ከ44 ሳንቲም ሲመነዘር 100 የስዊስ ፍራንክ 15044 ብር ተመንዝሯል። አንድ የካናዳ ዶላር 93 ብር ከ26 ሳንቲም ሲመነዘር 100 የካናዳ ዶላር 9326 ብር ነው። አንድ የአውስትራሊያ ዶላር 83 ብር ከ93 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8393 ብር ነው። አንድ የቻይና ዩዋን 18 ብር ከ05 ሳንቲም ሲመነዘር 100 የቻይና ዩዋን 1805 ብር ተመንዝሯል። አንድ ፓውንድ 164 ብር ከ59 ሳንቲም ሲመነዘር 100 ፓውንድ 16459 ብር ተመንዝሯል። አንድ የስዊዲሽ ክሮን 12 ብር ከ23 ሳንቲም ሲመነዘር 100 የስዊዲሽ ክሮን 12 1223 ብር ተመንዝሯል። አንድ የኩዌት ዲናር 421 ብር ከ81 ሳንቲም ሲመነዘር 100 የኩዌት ዲናር 42181 ብር ተመንዝሯል። ማለትም አንድ የዱባይ ድርሃም 35 ብር ከ09 ሳንቲም ሲመነዘር 100 የዱባይ ድርሃም 3509 ብር ተመንዝሯል። አንድ የሳውዲ ሪያል 34 ብር ከ33 ሳንቲም ሲመነዘር 100 የሳውዲ ሪያል 3433 ብር ተመንዝሯል። አንድ የኳታር ሪያል 35 ብር ከ42 ሳንቲም ሲመነዘር 100 የኳታር ሪያል 3542 ብር ተመንዝሯል። አንድ የኦማኒ ሪያል 334 ብር ከ83 ሳንቲም ሲመነዘር 100 የኦማን ሪያል 33483 ብር ተመንዝሯል። አንድ የጆርዳን ዲናር 181 ብር ከ82 ሳንቲም ሲመነዘር 100 የጆርዳን ዲናር 18182 ብር ተመንዝሯል። አንድ የባህሬን ዲናር 342 ብር ከ00 ሳንቲም ሲመነዘር 100 የባህሬን ዲናር 34200 ብር ተመንዝሯል። አንድ የቱርክ ሊሬ 3 ብር ከ87 ሳንቲም ሲመነዘር 100 የቱርክ ሊሬ 387 ብር ተመንዝሯል። አንድ የግብፅ ፓውንድ 2 ብር ከ62 ሳንቲም ሲመነዘር 100 የግብፅ ፓውንድ 262 ብር ተመንዝሯል። አንድ የየመን ሪያል 0.51 ሳንቲም ሲመነዘር 100 የየመን ሪያል 51 ብር ተመንዝሯል። አንድ የህንድ ሩፒ 1 ብር ከ54 ሲመነዘር 100 የህንድ ሩፒ 154 ብር ተመንዝሯል። አንድ የፓኪስታን ሩፒ 0.46 ሳንቲም ሲመነዘር 100 የፓኪስታን ሩፒ 46 ብር ተመንዝሯል። ውድና የተከበራችሁ ተመልካቾቻችን፣ እንደተመለከታችሁት የጥቁር ገበያና የባንክ ምንዛሬ ያለው gap እየጠበበ እየጠበበ ከጊዜ ወደ ጊዜ መጥቷል። ግን ዛሬ ለየት ያለ ነገር ተከስቷል። እሱም ንግድ ባንክ ለተከታታይ 2 ቀን ዛሬን ጨምሮ ምንም የዋጋ ጭማሪ አላሳየም። ይህ ማለት ዶላርና ሌሎች ምንዛሬዎች በዚህ ያቆማሉ ወይስ አሁንም መጨመራቸውን እንደ ግል ባንክ ይቀጥላሉ የሚለው ነገር ቀስ በቀስ የሚታይ ይሆናል። የእናንተ ሀሳብ አስተያየት ምን ይመስላል? የቱ የሚሆን ይመስላችኋል? ዶላር በ100 ብር ይቆማል ወይስ ከዛም በላይ ይጨምራል የሚለው ነገር አሁንም አልተወሰነም። ገበያው floating እንደመሆኑ መጠን መንቀሳቀሱ አይቀርም የሚል ሀሳብ ያለኝ ቢሆንም መቀነስም እንደሚኖረው ሊረሳ አይገባም። የዛሬው ቪዲዮ በዚህ ተጠናቋል። Subscribe ካላሉ subscribe በማድረግ የደወል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርስ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ እያልን መልካም ጊዜ፣ መልካም ቀን።